በግብፅ ላይ ያደረግኩትን በንስርም ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳ ምድር ሁሉ የኔ ብትሆንም እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ። በጣም ደስ ያለኝ ቃል ነው ይሄ። በንስርም ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ በግብፅ ላይ ያደረግኩትን እናንተ ራሳችሁ አይታችኋል። Wow፣ ጌታ እኮ በጣም የሚገርም፣ በንስር ክንፍ ነው ተሸክሞ ወደ ራሱ ያመጣ። ሃሌሉያ! ከዓለም ከግብፅ ማለት በንስር ክንፍ ተሸክሞ ወደ ራሱ እንዴት እንዳመጣ እኛ ራሳችን አይተናል። አሁንም ሃሌሉያ በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ፣ ጌታ በፍጹም መታዘዝ ምን ያደርግልናል? ከአሕዛብ ሁሉ የተወደደ ርስቴ ትሆናላችሁ። የተወደደ ርስት personal treasure ይላል፣ ወይም ደግሞ peculiar treasure ማለት እንዴት ገንዘብ፣ የጌታ ገንዘብ እንሆናለን። ምንም እንኳ ይላል፣ ምንም እንኳ ምድር ሁሉ የእሱ ነው፣ የእኔ ብትሆንም እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ። የእኔ ሀብት ትሆናላችሁ። የእኔ ገንዘብ ትሆናላችሁ። ምን ብትሉ? በፍጹም ብትታዘዙኝና። ጌታ ቀንና ሌሊት ይሄን አምላክ ማምለክ መውደድ እሱ ጋር ህብረት ማድረግ ምን ያህል ደስ የሚል ነገር እንደሆነ፣ ምክንያቱም personal treasure ትሆናላችሁ፣ የተወደደ ርስቴ ትሆናላችሁ። ምንም እንኳን ሰማይም ምድርም በምድር ሁሉ ያለው የኔ ቢሆንም የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ። ቀንና ሌሊት እንግዲህ እንትን ሰላም፣ እንዴት ቆያችሁኝ? የቻናሌ ቤተሰቦች፣ የጌታ ሰላም፣ ጸጋ፣ ምሕረት ከእናንተ ጋር ይሁን። ዛሬም ሌሊትና ቀን እንደ ካህናት ለእግዚአብሔር ማጠን ወይም ደግሞ መጸለይ ሊሆን ይችላል በሚል ሀሳብ መጥቻለሁ ወደ እናንተ። ሌትና ቀን የሚል በመጽሐፍ ቅዱስ በጣም ብዙ ቦታ ላይ ተጠቅሷል። ሁለተኛ ጢሞቴዎስ 1:3 ላይ ሳላቋርጥ ሌሊትና ቀን በጸሎቴ ስላንተ ሳስብ ቀደምት አባቶች እንዳደረጉት በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ ይላል። ሐዋርያ ጳውሎስ ለጢሞቴዎስ ሳያቋርጥ ሌሊትና ቀን በጸሎቱ ስለ ጢሞቴዎስ ያስብ ነበር እና ሌሊትና ቀን የምትለዋ ነገር በጣም ምንድነው የተቀበልነው ሕይወት ሌትና ቀን ሳናቋርጥ ከጌታ ጋር ህብረት የምናደርግበት ነው። ለምን የሆነ ምን ተኝተን ሳለ ወይም ደግሞ በዚህ ዓለም አዚም ሊደረግብን ይችላል። በዚህ ዓለም system ወይም ደግሞ በሰይጣን ልንታለል እንችላለን። ይሄን ነገር ስላስተዋልኩ ነው። ማንም በሚያባብል ቃል አያባብላችሁ ይላል። እንደዚህ አይነት ማባበል ከሚጠራችሁ ከጌታ አይደለም ይላል እና ይሄ ህይወት ሌትና ቀን ከጌታ ጋር fellowship የምናደርግበት ነው። በጸሎት፣ በዝማሬ፣ በምስጋና ጌታን በመውደድ። ለምን በአይምሯችን አሁን እኔ ዛሬ እንኳን የሆነ ሀሳብ መጣ ወደ አይምሮዬ እና በጣም ስሜትን የሚረብሽ ሀሳብ ነው፣ ግን ከየት እንደሆነ ገባኝ። Already ተስፋ ማስቆረጥ፣ discourage ማድረግ የሆነ እንደዛ ሁሉ የሚመጣው ከእግዚአብሔር አይደለም። በቃ ያልሆነ image ያልሆነ picture አይምሯችሁ ላይ ይስልና ጠላት ያሾካሹካል በአይምሯችን ውስጥ ማለት ነው። እና የዛን ሰዓት ጌታን በማመን እንደውም ማመስገን ጀመርኩ። ስሜቱ በቃ እንትን ሲለኝ ሊረብሽኝ ሲፈልግ ጌታ ሆይ አመሰግናለሁ፣ ጌታ ሆይ አመሰግናለሁ፣ አንተ አዋቂ ነህ፣ አንተ እውነተኛ ታማኝ ነህ፣ ከጠሪው የሆነ ነገር የፈለቅ ባያድነንም ለጣዖት አንሰግድም እንዳሉ በጌታ ላይ ያለንን እምነት ይኸውልህ፣ ሰው ከስሮ ዜሮ ሆኖ ከጌታ ጋር ይሻላል ሰው አትርፎ ያለ ጌታ ከሚሆን በቃ ወይም እነዛ እንዳሉት ማለት ነው። እኛ ባያድነንም ለጣዖት አንሰግድም እንዳሉት ምንም በቃ ተስፋ ያደረግነው ጌታ እንደዚህ ያልነው ሁሉ ባይሆንም ጌታን መምረጥ 100% አትራፊ ነው የሚያደርገን እና ለዛ ነው ሌትና ቀን watchful ሆነ። ከዚህ በፊት አንድ share ያደረኩት አለ፣ በጣም ወደ ውስጥ መጥቶ የነበረ watch and pray የሚል፣ ማለት ነቅቶ ተግቶ መጸለይ continuously። ይሄ አማኝ ሊያደርገው የሚገባ እንደ ትጉ ገበሬ፣ ትጉ ገበሬ ከመሬቱ ጋር እጅና ጓንት እንደመሆኑ ተግተን የምናደርገው ነገር ምንድን ነው ከተባለ ከጌታ ጋር ያለንን ህብረት፣ ጸሎት በትጋት continuous watchful ሆነን ነቅተን ማለት ነው። እንዲህ በቃ ምንም አይነት ነገር የሀሳብ የሆነ ልክ አሁን ሲሚንቶ ተቦክቶ እንትን አርማታ ሲሞላ አፈር ምናምን እንዳይገባ ይፈለጋል። ለምን? ያ ነገር crack ያመጣል ይባላል። እንደዛ የማንኛውም ምድራዊ የሆነ ሀሳብ ወደ አይምሯችን ገብቶ ይህንን ትልቅ የሆነ ህይወት፣ ይህንን ዋጋ የተከፈለበትን ህይወት፣ ይህንን ጌታ የሰጠንን ህይወት አረም እንደ አረም በቅሎ ሊያስጨንቅ ሊያስቸግር ስለሚችል በጣም take care መሆን አለብን ወደምናስገባው ስለምናስገባው ሀሳብ ማለት ነው። ስለዚህ ጢሞቴዎስ ሁለተኛ ጢሞቴዎስ 1:3 ሌትና ቀን በጸሎት ይላል። ሌትና ቀን። ሐዋርያ ሥራ 26:7 12ቱ ነገዶቻችን ቀንና ሌሊት እግዚአብሔርን ከልብ እያገለገሉ ሲፈጸም ለማየት የሚተጉለት ተስፋ ይሄው ነው። ሌትና ቀን። አሁን ቀንና ሌሊት እናያለን። ልክ በአዲስ ኪዳን በሉቃስ 2:37 ላይ እድሜዋ 84 ዓመት እስኪሆናት ድረስ ቀንና ሌሊት ከቤተ መቅደስ ሳትለይ በጾምና በጸሎት የምታገለግልን መበለት እናያለን። እንግዲህ ቀንና ሌሊት ማን የሚያገለግል ስንል በብሉይ ኪዳን ካህናት ነበሩ። እንግዲህ አይቆምም፣ ሌሊትም ቀንም 12ቱ ነገዶች እግዚአብሔርን በተለይ የክህነት የሌዊ ነገድ የክህነት የተሰጠው ያገለግሉ ነበርና አንደኛ ተሰሎንቄ 3:10 ላይ ጳውሎስ ለተሰሎንቄ ሰዎች እንደገና ልናያችሁና በእምነታችሁ የጎደለውን ለማሟላት ሌትና ቀን እጅግ ተግተን እንጸልያለን ይላል። እንግዲህ ጥሪያችን እንደ ካህን ነው። እናንተ ደግሞ በኢየሱስ ክርስቶስ አማካኝነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ተሰሩ ይላል። ወይም ደግሞ መንፈሳዊ ቤት ለመሆን ትሰራላችሁ። እናንተ ግን ከጨለማ ወደ አስደናቂ ብርሃኑ የጠራችሁን የእግዚአብሔርን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ። እግዚአብሔር በሰጠኝ ጸጋ መሰረት እንደገና አሳስባችሁ ዘንድ በአንዳንድ ጉዳዮች ላይ በድፍረት የጻፍኩላችሁ በእግዚአብሔር ወንጌል የክህነት ተግባር ለአሕዛብ የክርስቶስ ኢየሱስ አገልጋይ ለመሆን ነው ይላልና እንግዲህ ለወደደን ከኃጢአታችንም በደሙ ነጻ ላወጣንና አምላክና አባት እንድናገለግል መንግስትና ካህናት ላደረገን ለእርሱ ክብር። መንግስትና ካህናት ነን እኛ የአዲስ ኪዳን ቅዱስ ካህናት ነን። እግዚአብሔር ምን ይላል? ቅዱሳን ካህናት ለመሆን የእሱን በጎነት የእሱን ታላቅ ስራ እንድታውጁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ እግዚአብሔር ለራሱ የለያችሁ ሕዝብ ናችሁ ይላል። ዘጸአት 19:4-6 ሙሴን ምን ይለዋል? በግብፅ ላይ ያደረግኩትን በንስርም ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ እናንተ ራሳችሁ አይታችኋል። አሁንም በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ እነሆ ከአሕዛብ ሁሉ እናንተ የተወደደ ርስቴ ትሆናላችሁ። ምንም እንኳ ምድር ሁሉ የኔ ብትሆንም እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ። በጣም ደስ ያለኝ ቃል ነው ይሄ። ምን በንስርም ክንፍ ተሸክሜ ወደ ራሴ እንዴት እንዳመጣኋችሁ በግብፅ ላይ ያደረግኩትን እናንተ ራሳችሁ አይታችኋል። Wow ጌታ እኮ በጣም የሚገርም በንስር ክንፍ ነው ተሸክሞ ወደ ራሱ ያመጣ። ሃሌሉያ! ከዓለም ከግብፅ ማለት ነው። በንስር ክንፍ ተሸክሞ ወደ ራሱ እንዴት እንዳመጣ እኛ ራሳችን አይተናል። አሁንም ሃሌሉያ በፍጹም ብትታዘዙኝና ቃል ኪዳኔን ብትጠብቁ፣ ጌታ በፍጹም መታዘዝ ምን ያደርግልናል? ከአሕዛብ ሁሉ የተወደደ ርስቴ ትሆናላችሁ። የተወደደ ርስት personal treasure ይላል፣ ወይም ደግሞ peculiar treasure ማለት እንዴት ገንዘብ የጌታ ገንዘብ እንሆናለን። ምንም እንኳ ይላል፣ ምንም እንኳ ምድር ሁሉ የእሱ ነው የእኔ ብትሆንም እናንተ ለእኔ የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ። የእኔ ሀብት ትሆናላችሁ። የእኔ ገንዘብ ትሆናላችሁ። ምን ብትሉ? በፍጹም ብትታዘዙኝና ጌታ ቀንና ሌሊት ይሄን አምላክ ማምለክ መውደድ እሱ ጋር ህብረት ማድረግ ምን ያህል ደስ የሚል ነገር እንደሆነ፣ ምክንያቱም personal treasure ትሆናላችሁ፣ የተወደደ ርስቴ ትሆናላችሁ። ምንም እንኳን ሰማይም ምድርም በምድር ሁሉ ያለው የኔ ቢሆንም የመንግስት ካህናት የተቀደሰ ሕዝብ ትሆናላችሁ። ቀንና ሌሊት እንግዲህ እንትን የምንል ከሆነ ማለት ጌታ ኢየሱስ ጌታ ኢየሱስ በሁለተኛ አይ በቲቶ 2 ከ11 እስከ 14 ምን ይላል? ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ሃሌሉያ! ሰዎችን ሁሉ የሚያድን እኮ የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መድኃኒታችንም look፣ መድኃኒታችንም ከአመፃ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ገንዘቡ የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷልና ገንዘቡ ሊያደርገን ማለት ነው። ለዛ ነው ቀንና ሌሊት ለዚህ ጌታ በፍጹም ብንታዘዘው ብናከብረው እንዴት የሱ personal treasure አንሆንም? በመቀጠል በሌላ ክፍል እመጣለሁ። ለዛሬው ሌትና ቀን ከጌታ ጋር ነቅቶ ተግቶ ህብረት ማድረግ፣ በጸሎት ህብረት ማድረግ፣ በቃ sober mind በሆነ፣ conscious በሆነ፣ በምንም ነገር ባልተያያዘ፣ በምንም ነገር distract ባልሆነ፣ በሚያባብል ቃል። በነገራችን ላይ የሚያባብል ቃል ዓለም የምትጠቀምበት system ማለት ያንን ነው። በቃ በጣም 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 system ሟ በጣም ኃይለኛ ነው። በአንደኛ ጴጥሮስ ምን ይላል? እንግዲህ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን እንድታድጉ ተንኮል የሌለበትን የቃሉን ወተት ተመኙ ይሏልና ተንኮል የሌለበት የጌታ ቃል ብቻ ነው። በጣም system ኦቹ በሙሉ ሰዎች በሙሉ ተንኮል አለባቸው። I don't know፣ በዚህ ጊዜ ጌታ ጸጋውን ያብዛል። ተንኮለኛ ከሆነ ዓለም፣ ተንኮለኛ ከሆነ system አምልጠን፣ ከዚህ ጥፋት ከዚህ ተንኮለኝነት አምልጠን የጌታን መንግስት ጽድቅ የሚኖርባትን አዲስ ሰማይና አዲስ ምድር እንጠብቃለን፣ ሀገራችን በሰማይ ነው እንደሚል ያንን overcome ማድረግ የምንችልበትን ጌታ ጸጋ ያብዛል። ይህንን ጸጋ የምንጠቀም፣ ይህንን ጸጋ የምንቀበል፣ በእምነት ወደ ጸጋው ዙፋን የምንቀርብ ጌታ ያድርገን። ስለነበረን ጊዜ አመሰግናለሁ። በሌላ ጊዜ እመጣለሁ።